በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ተከታታይ የትምህርታችን ርዕስ አንደኛ ቆሮንቶስ ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን 13ኛውን ክፍል ነው የምናየው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከ የመጀመሪያይቱ ምዕራፍ 12 ከቁጥር 1 እስከ ቁጥር 13 ያለውን በጸሎት መንፈስ ሆነን እናነባዋለን። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን ለእያንዳንዱ ለጥቅም ይሰጠዋል። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። ቅዱስ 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 የኛ ጌታ እግዚአብሔር ሆይ እናመሰግንሃለን።
አሜን።
እንዳንተ የተፈራ፣ እንዳንተ የተወደደ፣ እንዳንተ የሚምር፣ እንዳንተ በረከትን የሚሰጥ ማንም የለምና እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስልጣንህ ከባለስልጣኖች፣ ሀብትህ ከባለጠጎች፣ ጉልበትህ ከኃይለኞች፣ ፍርድህ ከዳኞች ይልቃልና እግዚአብሔር ሆይ እናመሰግንሃለን።
አሜን።
እንደ ቸርነትህ እንደ ምሕረትህ ታላቅነት ይህንን ማለዳ በስምህ ስላዘዝክልን፣ ቃልህን እንሰማ ዘንድ ደግሞ ለባሪያዎችህ ስለፈቀድክልን፣ አንተንም በማወቅ ልታሳድገን ፈቃድህና ውድህ ስለሆነ ጌታ ሆይ ተመስገን።
አሜን።
እንደ ቸርነትህ ይህንን ጊዜ እንድትባርክልን የቆሮንቶስን መልእክት በቅዱስ መንፈስ እንድትተረጉምልን እንማልድሃለን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን። አንደኛ ቆሮንቶስ ምዕራፍ 11ን ባለፈው ትምህርታችን አይተናል። አንደኛ ቆሮንቶስ ምዕራፍ 11 ስለ ሴቶች አለባበስና በቤተ ክርስቲያን ስለሚከናወኑ የማዕድ አገልግሎት የሚናገር ነው። የማዕድ አገልግሎቱ ሁለት አይነት ክፍል እንዳለው ለመነጋገር ሞክረናል። ይኸውም የመጀመሪያው የፍቅር ግብዣ የሚባለው አጋፔ ሲሆን ሁለተኛው ደግሞ የጌታ ስጋና ደም ወይም ስጋ ወደሙ ብለን የምንጠራው ቅዱስ ቁርባን እንደሆነ ተነጋግረናል። ሐዋርያው ስለ ማዕድ አገልግሎትም ስለ ቅዱስ ቁርባንም ሰፊ ገለጻ ለመስጠት ሳይሆን በሚገባቸው ክብር እነዚህን አገልግሎቶች እንዲይዙ ለመምከር ነው የጻፈው።
በምዕራፍ 12 ላይም ባለፉት ምዕራፎች የቀጠለውን ሐሳቡን አሁንም ይቀጥላል። የቆሮንቶስ ቤተክርስቲያን ጸጋ የበዛላት ቤተክርስቲያን ነች። ምክንያቱም በዘረዘርናቸው ባነበብናቸው ክፍሎች ውስጥ ብዙ አይነት የጸጋ ስጦታዎች በዚህ ቤተክርስቲያን እንዳሉ እንረዳለን። የጸጋ ስጦታዎች የእግዚአብሔር የጦር ዕቃ ናቸው። አንድ ወታደር በመንግስቱ መሳሪያ እንደሚዋጋ አንድ አገልጋይም በእግዚአብሔር ጸጋ ያገለግላል። አንድ ወታደር መንግስት ያስታጠቀውን መሳሪያ ለራሱ ጥቅምና ክብር ቢጠቀም እንደሚጠየቅ፣ እንደዚሁም አንድ አገልጋይ እግዚአብሔር የሰጠውን ጸጋ ለራስ ማስከበሪያ ለራስ ጥቅም ቢያውለው ይጠየቅበታል። የጸጋ ስጦታ ባህሪው ምንድነው ስንል የሚያስጠይቅ ነው። መክሊት ነው ተብሏል። ስለዚህ ያበደረው የሰጠው አንድ ቀን ይጠይቃል። የጸጋ ስጦታ አንድ ቀን የምናስረክበው ለጌታ ነው። የዚያን ቀን ምን አትርፈናል? የዚያን ቀን ምን ሰርተናል? የዚያን ቀን ምን አካብተናል? የሚለውን በጌታ ፊት የምናስረክበው ነው። የጸጋ ስጦታ ለጌታ ወይም በጌታ ፊት የምናስረክበው ከሆነ ዛሬ ተስፋ ቆርጠን የምንተወው አይደለም። ተስፋ ቆርጠን የምናስቀምጠው አይደለም። ስለዚህ አገልግሎትን ውጤታማ የሚያደርገው የጸጋ ስጦታ ነው። የጸጋ ስጦታ የትግል ውጤት አይደለም። እግዚአብሔር ሲሰጠን የሰጠን ነገር ነው። የጸጋ ስጦታ ሱባኤ ገብተን ጾም ጸሎት ይዘን የምናመጣውም አይደለም። ልጅነትን ስንቀበል አብረን የተቀበልነው ነው። ስለዚህ እያንዳንዳችን የጸጋ ስጦታ አለን። አንዳንዱ የጸጋ ስጦታውን ለይቷል፣ አንዳንዱ ደግሞ አልለየም። አንዳንዱ የጸጋ ስጦታውን ለይቷል፣ ነገር ግን የራሱን አይወደውም፣ በሌሎች ያለውን ጸጋ ግን ይወደዋል። ልብ አድርጉ። ከእግዚአብሔር የምንቀበለው ምን ትንሽ ስጦታ አለ? ከትልቁ እግዚአብሔር የምንቀበለው ሁሉም ስጦታ ትልቅ ነው። ከሰውነት ክፍሎቻችን እንደው በተወገደ የምንለው ምን አለ? አንዳንድ የሰውነት ክፍሎቻችን ተግባራቸው ምን እንደሆነ አናውቅም፣ ግን እንዲጠፉ አንፈልግም። ጣፊያ ብለን ስንጠራ ተግባሩ ምን እንደሆነ ብዙዎቻችን ላናውቅ እንችል ይሆናል። ምንድን የሚያከናውነው ግን እንዲባክን እንዲጠፋ ፈቃደኞች አይደለንም። ልክ እንደዚሁ ነው የጸጋ ስጦታ። የጸጋ ስጦታ ከእግዚአብሔር ስለምንቀበለው ትልቅ ነው። ከእግዚአብሔር የሚቀበሉ ትንሹ እሱ ምንድነው? ትልቅ ነው። በጥንት ዘመን አንድ ደጃዝማች ቀኛዝማች እያለ አንድ ደጃዝማች ቀኛዝማች ብሎ መሾም ይችላል። ምክንያቱም ከበታቹ ያለው ሹመት ስለሆነ። አንድ ደጃዝማች ፊታውራሪም ብሎ ሊሰይም ይችላል። ነገር ግን ደጃዝማች ፊታውራሪ ከሚለው ንጉሱ ቀኛዝማች የሚለው ይበልጣል። ቀኛዝማች ታች ያለ ስልጣን ነው። ፊታውራሪ ደግሞ ከፍ ያለ ነው። ደጃዝማች ፊታውራሪ ካለው ንጉሱ ቀኛዝማች ያለው ይበልጣል። ምን ማለታችን ነው? ከንጉሱ ከእግዚአብሔር የምንቀበለው ትንሹ ትልቅ ነው። ምክንያቱም ሲናገር እኔን ቀኛዝማች እኮ ያሉኝ ቀዳማዊ ኃይለ ሥላሴ ናቸው፣ ጃንሆይ ናቸው ይላል። ስለዚህ ከትልቁ ንጉስ የወጣው ትንሽ የሚመስለው ስጦታ እሱ ምንድነው? ትልቅ ነው። በእውነት በእግዚአብሔር ቤት ውስጥ ድርሻችን እንደው መጥረግስ ቢሆን የት ይገኛል ወገኖቼ? የት ይገኛል? እገሌ ቤተ መንግስት ነበር ይሰሩ የነበረው ሲባል ትልቅ እንትን ነው ድምፁ አይደለም። በቤተ መንግስት ጠራጊ ሊሆኑ ይችላሉ፣ አልጋ አንጣፊ ሊሆኑ ይችላሉ። ግን የንጉስ ቤት ውስጥ የሚሰሩ በመሆናቸው ሲናገሩም ከፍ አድርገው ነው፣ ሲነገርላቸውም ከፍ ተብሎ ነው። እኛ የእግዚአብሔር የቤተ መንግስቱ ባለሟሎች ነን። የቤተ መንግስቱ ምንድን ባለሟሎች ነን።
ስለዚህም በእግዚአብሔር ቤት ውስጥ የተሰጠን ድርሻ ትንሽ ቢመስለን እንኳ ትልቅ ነው። ትልቅ ነው። ማስተናገድ ቢመስለን እሱ ትልቅ ነው። ትልቅ ነው። ሕፃናትን ማገልገል ቢመስለን እሱም ትልቅ ነው። እንደውም 40ና 50 ዓመት የሆነውን ሰው ስናገለግል ቀጣይ 30 ዓመት ነው የምናገለግለው። 80 ዓመት ያ ሰው ቢኖር ሕፃንን ብናገለግለው ግን ቀጣይ 80 ዓመትን ነው የምናገለግለው። ቀጣይ ብዙ ዘመናትን ነው የምናገለግለው። ስለዚህ በአገልግሎታችን እንደውም ትንሽ የመሰለን ነው ትልቁ። ትንሽ የመሰለን ነው ትልቁ። ዝም ብላችሁ ይዩት እስቲ። በከተማ ብታዩት፣ በቤት ውስጥ ብታዩት ትንንሽ የሚመስሉ ድርሻዎች በጣም ከባድ ናቸው። ትልልቅ የሚመስሉ በቢሮ ሆኖ ማዘዝ ሊሆን ይችላል። ትንንሽ የሚመስለን ያንን ቢሮ ማጽዳት ሊሆን ይችላል። ያ ቢሮ ካልጸዳ ሰውየው እዛ ቢሮ ተቀምጦ ማዘዝ ይችላል ወይ? ያንን ቢሮ ተወዳጅ የሚያደርገው ከሰውየው ይልቅ ከሰውየው ስልጣን ይልቅ የጽዳቱ የውበቱ ነገር ነው። በዚህ ዓለም ላይ ትንሽ የሚባል ድርሻ ትልልቅ ትልልቅ ውጤት የሚያመጣ ነው። በጸጋ ውስጥም ልክ እንደዚሁ ነው። ሌላው የጸጋ ስጦታን ስንመለከት ልናስተውል የሚገባ አገልግሎትንም የጸጋ ስጦታን በሚመለከት ልናስተውል የሚገባን ነገር አለ። እሱም ምንድነው ስንል ሰዎች በተቀበሉን መጠን አይደለም ዋጋ የምናገኘው፣ እኛ ድርሻችንን በተወጣነው መጠን ነው። ምን ያህል ሰው ተቀብሎሃል አይደለም በእግዚአብሔር መንግስት፣ ምን ያህል ሰው አምኖልሃል አይደለም፣ ምን ያህል በተሰጠ ተግተሃል ነው። የኛ ድርሻ መትጋት ብቻ ነው። የሰዎች ድርሻ ደግሞ መቀበል ነው። አንዳንድ ጊዜ የኛን ድርሻ እንተውና ሰዎቹ ጋር ሆነን ማዳመጥ እንፈልጋለን። የኛን ድርሻ እንተውና ሰዎቹ ጋር ሆነን እንዴት ነው ብለን ምላሽ መስማት እንፈልጋለን። የኛ ድርሻ ማገልገል ነው። የሰዎች ድርሻ ደግሞ መቀበል ነው። ይሄ ብቻ አይደለም። የጸጋ ስጦታን በሚመለከት በአካል ክፍሎች ስለተገለጸ ከአካል ክፍሎች ሌጣ የሆነ ስራ ፈት የለም። ሁሉም ድርሻ አለው። ሁሉም ተግባር አለው። በጸጋ ስጦታውም ውስጥ ስንመለከት በቤተ ክርስቲያን ድርሻ የሌለው ተመልካች የለም። ሁሉም ሰው ድርሻ አለው። ሁሉም ሰው ድርሻ አለው። ይልቁንም በእግዚአብሔር መንግስት እንድንሮጥ የሚያደርገን ክርስቶስ ለኛ የሞተበት ፍቅር ነው። የሚያነቃቃን እሱ ነው። ክርስቶስ ለማን በግማሽ ሞተ? ለማንስ በሙሉነት ሞተ? ክርስቶስ ለሁላችንም ሞቷል። ስለዚህ ይሄ ፍቅር ሊያነቃቃን ይገባል። አንደኛ ቆሮንቶስ ምዕራፍ 12፣ ምዕራፍ 13፣ ምዕራፍ 14 አንድ ሐሳብ ነው። ምዕራፍ 12 ጸጋን ስለመቀባበል ነው የሚናገረው። ምዕራፍ 13 ስለሚበልጠው ጸጋ ስለ ፍቅር ነው የሚናገረው። ወይም ጸጋችንን በፍቅር መፈጸም ስለሚገባን ነው የሚናገረው። ምዕራፍ 14 ስለ ጸጋ አጠቃቀም ነው የሚናገረው። የበለጠ አትኩሮት የሚያደርገው ስለ ልሳን ነው። ስለዚህ ከምዕራፍ 12 ጀምሮ እስከ ምዕራፍ 14 ድረስ ተመሳሳይ ሐሳብ ነው ማለት ነው። በጸጋ ስጦታዎች ዙሪያ የሚሽከረከር ነው ማለት ነው። የመጀመሪያው ጸጋችንን መቀባበል አለብን። እኔ የሌላውን ጸጋ፣ ሌላው ደግሞ የኔን ጸጋ ማክበር አለበት። ሰላማዊ መንገዶች የሚኖሩት ሁሉም መንገዱን ይዞ ሲሮጥ ነው። ሰላማዊ የሆነ ሰላማዊ ሩጫ፣ ሰላማዊ መንገድ የሚኖረው ሁሉም ሰው የተሰጠውን የተፈቀደለትን መስመር ጠብቆ ሲጓዝ ነው። በቤተ ክርስቲያንም ልክ እንደዚሁ ነው። በተሰጠን ጸጋ ስንተጋ ነው። መስመራችንን ጠብቀን ስንተጋ ነው። እኔ የተሰጠኝ ድርሻ ይሄ ነው፣ ይሄንን ነው የምወጣው ስንል ነው። አንዳንድ ጊዜ የአገልግሎት ስስት ውስጥ እንገባለን። ዝማሬውን፣ ቅዳሴውንም፣ ስብከቱንም ሌላውንም ነገር እኔ ሊያዘው እንላለን። ፈውሱንም እኔ ሊያዘው እንላለን። ነገር ግን የተሰጠንን ብንሆን እንከብራለን። ሰው ከተሰጠው ውጭም ውጤታማ አይደለም። ከተሰጠው ውጭ የሚያደርገው ነገር ሁሉ ትግል ነው። በጸጋው ግን የሚያደርገው ቀሎት ነው። ሰው እስቲ እንደው እስከ ዛሬ ካገኛችሁት ሰው እንደው መተንፈስ ሰለቸኝ ያለ ሰው አለ? የለም። ተኝቶም ይተነፍሳል፣ ቆሞም ይተነፍሳል። ጸጋችን ማለት እንደ መተንፈስ የሚቀለን ነው። ተጨንቀን የምናደርገው ነገር አይደለም። ተጨንቀን የምንሰብከውም አይደለም። ተጨንቀን የምንዘምረው አይደለም። ጸጋችን ስናደርገው የሚቀለን ነገር ነው። ምክንያቱም ጸጋ ጸጋ ነው፣ ነፃ ስጦታ ማለት ነው። ነፃ ስጦታ ማለት ነው። ስለዚህ በሁሉ እኔ የሌለውበት ቦታ ጭር ይላል፣ እኔ የሌለውበት ቦታ ይበላሻል የሚል ስጋት ውስጥ ልንገባ አይገባንም። በተሰጠ አንዱ በቤተ ክርስቲያን ውስጥ ያለው ፍጅት ምንድን ነው ስንል ሰዎች በተሰጣቸው ከመሰየም ሁሉንም ድርሻ ጠቅልለው መያዝ ይፈልጋሉ። ይሄ ድካምም ነው፣ በእውነት ድካምም ነው። እሺ ይሄኛው ሰውዬ ህይወቱን ጭምር ሰውቶ ተጋ። ብዙ ሰዎችን ግን ስራ ፈት አደረጋቸው። ይሄኛው ሰውዬ ጥቂት ዘመን ነው የሚኖረው፣ ምክንያቱም ብዙ ጫና ተሸክሟል። ሌሎች ግን እስከ ዘለቄታው እንዳይሰሩ አደረጋቸው። የእኛን ድርሻ ከተወጣም በኋላ ሌሎች ድርሻቸውን እንዲወጡ ደግሞ መንገድ መልቀቅ አለብን። መንገድ መልቀቅ አለብን። በእርግጥ ምዕመናን ወይም ደግሞ ሌሎች አገልጋዮች አንድ የሚተጋ ሰው ካዩ ወደኋላ ሊሉ ይችላሉ። በሱ ውስጥ ተከልለው መኖር ይፈልጋሉ። በሁሉ ነገር እሱ አለ አይደለም ወይ ይላሉ። በቤት ውስጥም እንደዚህ ነው። አባት በጣም የሚተጋ ከሆነ እናት ልጆቿን ቸል ትላለች። እሱ አለ አይደለም ወይ? ያ ሰው ግን መኖር ያለበት በጫና አይደለም። መኖር ያለበት መኖር ያለበትን ነው። ቀሎት ነው መኖር ያለበት እንጂ ተጨንቆ መኖር የለበትም። አለበዛ ነገ እናጠዋለን። በአገልግሎትም እንደዚሁ ነው። ሰዎች ከመጠን በላይ የሆነ ሸክም ከተሸከሙ ጤንነታቸው እየተጎዳ ይመጣል። ሌላውን እያሳረፉ እነሱ ግን መሰቃየት ይጀምራሉ። ሁሉም ድርሻውን ቢወጣስ፣ ሁሉም የክርስቶስን መንግስት የኔ ነው ቢለውስ? በእውነት ወገኖቼ ወንጌልን ከማያምኑ ሰዎች ብቻ አይደለም፣ ወንጌልን እናውቃለን ከሚሉ ሰዎች ጭምር እየከለልን ያለ ነው። ክርስቲያንን ከሚሉ ሰዎች ጭምር ነው ክርስትናውን ከጥቃት እየተከላከልን ያለ ነው። ማጥቃት ማለት ቸልተኝነትን ማጥቃት ነው። ማጥቃት ነው ወገኖቼ። ቤተ ክርስቲያንን ማፍረስ ነው። ምን አገባኝ ማፍረስ ነው። አይመለከተኝም ማፍረስ ነው። እነገሌ ያሉ ማፍረስ ነው። እነገሌ 10 ሰው ካገለገሉ እንዲተግተው እኔ ብጨመርስ 20 ይሞላል እኮ ማለት ነው። ምርኮ ማብዛት ሲገባን በሌሎች ድልና በሌሎች ምርኮ እየተዝናኑ መቀመጥ ተገቢ አይደለም። በኳስ ጨዋታ 22 ሰው ነው የሚባለው ይጫወታል። 1 ሚሊዮን ሰው ግን ይመለከታል። በአገልግሎት ግን ተቃራኒው መሆን ያለበት 1 ሚሊዮን ሰው መጫወት አለበት። ቢያንስ ደግሞ እንደው እሱም አይገባም ነበር 22 ሰው ቢመለከት። ምክንያቱም የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው። የምናገለግለው ሰው ወገኖቼ ከሞት ጋር የምንናጠቀው ሰው ነው። ከሞት የምንናጠቀው ሰው ነው። ከሞት ይልቅ ካልፈጠንን ማዳን አንችልም። ከሞት በላይ ካልተራመድን ማዳን አንችልም። ስለዚህ ትውልዳችን በወጣትነቱ በልጅነቱ እየረገፈ ነው ያለው። ልንደርስለት ይገባል። እግዚአብሔርን አውቆ የሞተ ሰው አያሰጋም ወገኖች፣ አያሰጋም። አንድን ሰው ከሀገር ስትሸኙ የሚደርስበት ሀገር ተቀባይ ካለው አትሰጉ፣ በደስታ ነው የምትሸኙት። ተቀባይ ከሌለው ግን ምን ይሆን እያላችሁ ትጨነቃላችሁ። በሰማይ ክርስቶስ እንደሚቀበለው ካወቅን ሰው በሞት እንኳን ቢጠራ አያሰጋ ነው፣ አያሰጋ ነው። ስለዚህ ትውልዳችን ቢሞትም ክርስቶስን አውቆ ይሙት፣ ቢሞትም የነፍሱን መንገድ አሳምሮ ይሙት። ዛሬ የሞታት ሞት እኮ 50 ዓመት ቢኖርም አንድ ቀን የሚሞታት ሞት ነች፣ አትቀርም። በዚህ ዓለም መሰንበት እንጂ መቅረት የለም፣ መቅረት የለም።
ግን በጌታ የሚሞቱ ብፁዓን ናቸው ይላል ቃሉ። ያለ ጌታ ከሚኖሩ በጌታ የሚሞቱ ብፁዓን ናቸው። ያለ ጌታ ከሚኖሩ በጌታ የሚሞቱ ምንድን ናቸው? ብፁዓን ናቸው። ብፁዓን ናቸው። የጸጋ ስጦታዎቻችንን መቀባበል አለብን ወገኖቼ። እኔ እናንተን ሳከብራችሁ እግዚአብሔር በእናንተ ላይ ያለውን ዓላማ ነው ያከበርኩት። መከባበር በሌለበት ጥቅም የለም። ምን ማለት ነው? ከእናንተ ጸጋ ለመጠቀም የእናንተን ጸጋ ማክበር አለብኝ። አለበዚያ ክብር በሌለበት ፍቅር አይቆይም። ክብር በሌለበት ከጸጋ መባረክ አይቻልም። ስለዚህ የወንድሜን ጸጋ ማክበር አለብኝ። የእህቴን ጸጋ ማክበር አለብኝ። ጸጋችን ደግሞ ልዩ ልዩ በመሆኑ ልንደሰት ይገባናል። ሰባኪው ሰባኪ ብቻ መውደድ የለበትም። ሁሉ አይን ቢሆንስ እኮ ነው ያለው ሐዋርያው። ከራስ ፀጉር እስከ እግር ጥፍራችን ድረስ አይን ብቻ ቢሆንስ ፈርጦ ማለቁ እኮ ነው። አይን በቦታዋ ከፍ ብላ ስለተቀመጠች አምባ ውስጥ ስለተደበቀች ነው በሰላም የምትኖረው። አይን እግር ላይ ብትሆንስ ኖሮ እየፈረጠች እንደ እምቧይ ነበር እኮ የምትሄደው። ሁሉ አይን ቢሆን ጆሮስ፣ እጅስ፣ እግርስ አያስፈልግም ወይ? አንድ አይነት መሆናችንን አትውደዱት። የተለያየ ጸጋ ያስፈልጋል። የተለያየ ጸጋ ያስፈልጋል። አንድ መንግስት የተለያዩ የሚኒስትር መስሪያ ቤቶች አሉት። የውሃ ሀብት ሚኒስትር አለው። የደን ሀብት ሚኒስትር አለው። የኢንዱስትሪ ሚኒስትር አለው። የኮንስትራክሽን ሚኒስትር አለው። ብዙ ነው። የውጭ ጉዳይ ሚኒስትር አለው። የሀገር ውስጥ ሚኒስትር አለው። ግን ብዙ መንግስት አያሰኘውም። የአንዱ መንግስት የተለያዩ ተልእኮች ናቸው። የአንዱ መንፈስ ቅዱስ የተለያዩ ተልእኮዎች ናቸው። የጸጋ ስጦታዎች የምንላቸው የጸጋ ስጦታዎች የምንላቸው የአንዱ መንግስት የተለያዩ ምንድናቸው? ተልእኮዎች ናቸው። ስለዚህ የውሃ ሀብት ሚኒስትሩ የደን ሀብቱን ሚኒስትሩን አይቃወምም። የራሱ መንገድ ነው የሚጓዘው። ግን በየሳምንቱ ለዋናው ለንጉሱ ለዋናው ለመሪው ሪፖርት ያቀርባል። ለዋናችን ለክርስቶስ ተጠሪዎች ተጠሪነታችን ለዋናችን ለክርስቶስ ነው። ለሱ ሪፖርት ማድረግ ይገባናል። በጸሎት ሪፖርት ማድረግ አለብን። ጌታ ሆይ በዚህ ደክሞኛል፣ በዚህ አቅም አንሶኛል፣ በዚህ አንተ ኃይል ያስፈልገኛል ማለት አለብን። እግዚአብሔር ለሰላም የሰጠንን ጸጋ እኛ ለሁከት ልናደርገው አይገባንም፣ ልናደርገው አይገባንም። ባለፈው እንደተነጋገርነው ነው። ባለጸጋውን በመግደል ጸጋውን መዝረፍ አይቻልም። ጸጋ ለዛው ለባለቤቱ የሚሰጥ ነው። ባለቤቱ ካልተጠቀመበትም ተከድኖ የሚኖር ነው። ዛሬ ጸጋ የሚዘረፍ እስከሚመስል ድረስ ነው። ጸጋ ያላቸውን ሰዎች መቃወም፣ ጸጋ ያላቸውን ሰዎች ይጥፉ ማለት፣ ጸጋ ባላቸው ሰዎች ላይ ሞት ማወጅ፣ ጸጋ ባላቸው ሰዎች ላይ ሕሊናቸው እንዲነካ፣ ሞራላቸው እንዲነካ፣ አቅማቸው እንዲነካ የሚቻለው መሳሪያ የሚወረወረው ለምንድን ነው? ጸጋ አይዘረፍም። ስለዚህ እግዚአብሔር የጸጋ ስጦታ ከሰጠን ወገኖች የማይሰረቅ ነገር ነው የሰጠን። ደስ ይለን ይገባል። ሌቦች፣ ወንበዴዎች ሊሰርቁት የማይችሉትን ነገር ነው የያዝነው። አዎ ሁላችንም ጸጋ አለን። ታዲያ አንዳንድ ጸጋዎችን ብንፈልግ ኃጢአት ነው ወይ? አይደለም። ግን የሚሰጠን እንደ እግዚአብሔር ፈቃድ ነው። ሰው በሬን ዘግቼ አልከፍትም ይሄ ጸጋ ካልተሰጠኝ ቢል መንፈስ ቅዱስን እጅ ጠምዝዞ ጸጋ መቀበል አይቻልም። የሚያስፈልግ ከሆነ ይሰጠናል፣ የማያስፈልግ ካልሆነ አይሰጠንም። እንዴት ብዬ ልግለጽላችሁ? መንፈስ ቅዱስ የቤተ ክርስቲያን ባለ አደራ መሪ በመሆኑ ዝቅ ብሎ ሲመለከት በአካሉ ውስጥ እጅ ከጎደለ እግር ግን ካለ እግርን ይተውና እጅ ነው የሚሰጠው። አለበዛ ምን ሊሆን ነው? ሁለት እግር ስንት ሊሆን ነው? አራት እግር ሊሆን ነው። ይሄ መራመድ አይሆንም፣ ይሄ መጓዝ አይሆንም። ስለዚህ በጎደለው በኩል ነው የሚሞላን፣ በጎደለው በኩል ነው ጸጋ የሚያስታጥቀን እንጂ የተትረፈረፈ ብዙዎች እንድንሆን አይደለም። በትክክል ቤተክርስቲያን በማስተዋል ስትመለከት ለጉድለቱ በሚበቃ መጠን ምዕመናን ጸጋ ታጥቀዋል። ይሄንን ማን ይግለጸው? ይሄንን ማን ያጥናው? ይሄንን ማን ያደራጀው?
የቤተ ክርስቲያን መሪዎች ጸጋ የሚያደራጁ። በዚህ ካልተጉ ወገኖች በጣም አሳዛኝ ነገር ነው። መሳሪያው መጥቷል፣ ግን ሽንፈት አለ። አልተጠቀምንበትማ። መሳሪያ በመኖሩ አይደለም የምናሸንፈው ወገኖች፣ በመተኮሳችን ነው፣ በመጠቀማችን ነው። ጸጋ በመኖሩ አይጠቅምም። ጸጋን በመጠቀማችን ነው። እንኳን ለሌሎች አይደለም ወገኖች፣ ለራሳችንም ሊጠፋ ይችላል። ለዚህ ነው መንፈስን አታጥፉ ይላል ቃሉ። መንፈስን አታጥፉ ጸጋን እኮ ማለት እኮ ነው። ጸጋን አታጥፉ። ስለዚህ ጸጋን እንደ ምንድን ነው እየቆጠረው ያለው? እንደ እሳት ነው እየቆጠረው ያለው። እሳት ሲቆሰቆስ ነው የሚነደው። ጸጋም ስንለማመደው ነው። ጸጋም ስንተገብረው ነው። ጸጋም ስንጀምረው ነው እያደገ የሚመጣው። አለበለዚያ ጸጋ የመክሰም ባህሪ ያለው፣ የመክሰም ባህሪ ያለው። አሁንም ወደ ክፍሉ ከመግባታችን በፊት ልናስተውለው የሚገባን ነገር አለ። እሱ ምንድን ነው ስንል የጸጋ ስጦታዎች ዘላለማዊ አይደሉም። በአንድ ዘመን ላይ የሚሰጡ የጸጋ ስጦታዎች አሉ። በአንድ ዘመን ደግሞ ሊነሱ ይችላሉ። በመነሳታቸው ሰውየው ከእግዚአብሔር ጋር ያለው ግንኙነት ስለተጓደለ ላይሆን ይችላል። በአንድ ዘመን ላይ የፈውስ ጸጋ የነበራቸው ሰዎች ነበሩ። በሌላ ዘመን ላይ ደግሞ የላቸው። በአንድ ዘመን ላይ በዚህ ጸጋ የበረቱ ሰዎች በአንዱ ጸጋ የበረቱ ነበሩ። በአንድ ዘመን ላይ አይኖራቸው። ለምን ስንል ያ ጸጋ የሚያስፈልገው ወገን ነበረ፣ አሁን የለም ያ ወገን። እንደ አስፈላጊነቱ የሚቆዩ ጸጋዎች አሉ። ምዕራፍ 13 ላይ ስንገባ ይህንን ነው። ትንቢትም ሊሻር ይችላል፣ ልሳንም ሊቀር ይችላል። ስለዚህ ሁልጊዜ ትንቢት አይኖርም፣ ሁልጊዜም ልሳን አይኖርም። ይህን መረዳት መቻል አለበት። የጸጋ ስጦታን በሚመለከት አሁንም ልናስበው የሚገባ አንድ ነገር ምንድን ነው ስንል በሐዋርያት ዘመን የነበረው በበዓለ ሃምሳ የተከናወነው ነገር ዛሬም መምጣት አለበት የሚሉ ሰዎች አሉ። ኃይል ቤቱ ሁሉ እስኪናወጥ ድረስ፣ አካባቢው ሁሉ እስኪናወጥ ድረስ ኃይል መምጣት አለበት። ያ ካልሆነ እግዚአብሔር ከኛ ጋር መሆኑን በምን እናረጋግጣለን? እግዚአብሔር ከኛ ጋር ለመሆኑ ማረጋገጫው የጸጋ ስጦታ አይደለም። አማኑኤል የተባለው ስሙ ነው። እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር፣ ህልውናው ነገረ ስጋዌው ከእመቤታችን ከድንግል ማርያም ስጋ ለብሶ የኛ ዘመድ መሆኑ፣ ተዋህዶ ዘላለማዊ መሆኑ እሱ ነው ማረጋገጫችን። እግዚአብሔር ከኛ ጋር ለመሆኑ ቁልፉ አማኑኤል የተባለው ስሙ ነው። ግልጽ ነው የምናገረው። እግዚአብሔር ከኛ ጋር ለመሆኑ ማረጋገጫው ምንድን ነው ስል አማኑኤል የተባለው ስሙ ነው። ነገረ ስጋዌው ዘላለማዊ መሆኑ ነው። ይህ ነገር ልብ ብለን እናስተውል። የእስራኤል ልጆች ከግብጽ ባርነት ሊወጡ ሲሉ ታላላቅ ተአምራቶች በመከታተል ነው የሆኑት። የኤርትራን ባህር ከተሻገሩ በኋላስ እነኚህ ተአምራቶች በመከታተል አልቀጠሉም። የቀጠለው ምንድን ነው? መደበኛው ኑሮ ነው። እንደውም 40 ዓመት ከተጓዙ በኋላ መናው ቀረ። ለምን? የምድሪቱን ፍሬ ስለበሉ። ከዚህ በኋላ የሚቀጥለው ነገር ምንድነው? ይዘራሉ፣ ያጭዳሉ። እግዚአብሔር የእጃቸውን ስራ ይባርካል። ምን ልላችሁ ነው? ታላላቅ ተአምራቶች፣ ታላላቅ ክንውኖች ለመነሻ ነው የሚያገለግሉት። መደበኛው ኑሮ ግን የእግዚአብሔር ፈቃድ ነው። መደበኛውን ኑሮ እግዚአብሔር ያከብራል። መደበኛውም ኑሮ የእግዚአብሔር ፕሮግራም ነው። ስለዚህ በቀጣይነት የሚቀጥለው ምንድን ነው ስንል መደበኛው ህይወት ነው የሚቀጥለው። መደበኛው አገልግሎት ነው የሚቀጥለው። በበዓለ 50 የሚሆነው ልክ እንደዚሁ ነው። ቤተክርስቲያን ስትመሰረት ብዙ ጸጋዎች፣ ብዙ ተአምራቶች፣ ብዙ ክንውኖች፣ ብዙ መናወጦች ሆኑ። ከዛ በኋላ ቤተክርስቲያን በጉዞ ውስጥ ገባች። ከ100 ዓመተ ምህረት በኋላ እንደውም ከ70 ዓመተ ምህረት በኋላ የሚሉ አሉ። እነኚህ ድንቃ ድንቅ ነገሮች እየቀነሱ ነው የመጡት። እየቀነሱ ነው የመጡት። እነኚህ ድንቃ ድንቅ ነገሮች እየቀነሱ ነው የመጡት። የቀጠለው ነገር ምንድን ነው ስንል መደበኛው ነገር ነው የቀጠለው። መምህራን አሉ፣ ያስተምራሉ፣ ምስጢራት ይፈጸማሉ። ቀጥ ያለው መንገድ ነው። ስለዚህ እግዚአብሔር ነውጦችን ተአምራቶችን እግዚአብሔር ነውጦችን ተአምራቶችን ለሁል ጊዜ አላደረገልንም ማለት ነው። ለሁል ጊዜ አላደረገልንም። እንደውም የመጨረሻው የሐዋርያት አገልግሎት በ100 ዓመተ ምህረት የሐዋርያት አገልግሎት ካበቃ በኋላ በ100 ዓመተ ምህረት የሐዋርያት አገልግሎት ካበቃ በኋላ በሐዋርያነ አበው ዘመን ይሄ እንቅስቃሴ መኖር አለበት በበዓለ 50 የታየው የሚል እንቅስቃሴ ጀምሮ ነበረው። በ150 ዓመተ ምህረት ገደማ ላይ እንደዚህ አይነት እንቅስቃሴ ተጀምሮ ነበረ። ዛሬም ልክ በዘመናችን ላይ ልክ በበዓለ 50 እንደሆነው የኃይል የመናወጥ የልዩ ልዩ ተአምራቶች አገልግሎት መኖር አለበት። ለምንድን ነው? በመስበክ መድከም የለብንም ነው ነገሩ። በመዘመር መድከም የለብንም ነው። አንድ ጊዜ እንደ ጎርፍ ሰውን መጠቅለል አለብን ነው። ግን አይሆንም። መደበኛው አገልግሎት ምንድን ነው? መዝራት ማጨድ ነው። ለእስራኤል ልጆች መደበኛው አገልግሎት እሱ ነበር። በምድረ በዳ ላይ በነበሩ ጊዜ ግን ከግብፅ ሊወጡ ሲሉ ግን እግዚአብሔር ብዙ ተአምራት አድርጓል። እግዚአብሔር ለመደበኛው ኑሮ ዋጋ ይሰጣል። ስለዚህ የጸጋ ስጦታዎችን በሚመለከት እነኚህን ነገሮች እንረዳለን። ቤተክርስቲያን ጸጋ እንደጎደላት የሚያስቡ ሰዎች አሉ። ለነኚህ ሰዎች ጸጋ ብለው የሚያስቧቸው ነገሮች ውስን ናቸው። የመጀመሪያ ትንቢት መናገር ሊሆን ይችላል፣ በልሳን መናገር ሊሆን ይችላል። ሶስተኛ ተአምራት ሊሆን ይችላል፣ ድዌዎች መፈወስ ሊሆን ይችላል። እነኚህ የሌሏት ቤተክርስቲያን ቤተክርስቲያን አይደለችም ወይም ሙሉ ቤተክርስቲያን አይደለችም ብለው ሊያስቡ ይችላሉ። ግን ቤተክርስቲያንን ቤተክርስቲያን የሚያሰኛት ምንድን ነው? ቤተክርስቲያን የተመሰረተችው በተአምራት ላይ አይደለም፣ በቃለ አሚን ላይ ነው። በእምነት ቃል ላይ የተመሰረተችው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲል ጴጥሮስ እውነት እልሃለሁ በዚች አለት ላይ ቤተክርስቲያኔን እመሰርታለሁ አለው። በየትኛው አለት ላይ? በዚች የእምነት ቃል ላይ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚለው መሰረት ላይ ቤተክርስቲያኔን እመሰርታለሁ። ስለዚህ የቤተክርስቲያን መሰረቷ ቃለ አሚን ነው፣ ቃለ ጽድቅ ነው፣ የእውነት ቃል ነው። ይሄ ብቻ አይደለም። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉ ለራሳችሁ ተጠንቀቁ ይላል። ስለዚህ ቤተክርስቲያን አሁንም የተዋጀችው የተገዛችው በማን ደም ነው? በእግዚአብሔር ደም ነው። በአምላካዊ ደም ነው። ይሄ ብቻ አይደለም ወገኖቼ። በማርቆስ ወንጌል የማርቆስ ወንጌል ምዕራፍ 16 ማርቆስ 16 ማርቆስ ወንጌል ምዕራፍ 16 ከቁጥር 17 ጀምሮ ላንብብላችሁ። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ያመኑትንም እነዚህ ምልክቶች ይከተሏቸዋል ነው የሚለው። እኛ እናምናለን፣ ምልክቱ ግን እኛን ይከተላል ነው። ስለዚህ እኛ ምልክት አሳዳጅ መሆን የለብንም። ድንቃ ድንቅ ነገር አሳዳጅ መሆን የለብንም። ስናምን የሚከተለን ነገር ነው። ምልክት ተከታይ አይደለንም። እኛ እግዚአብሔርን ነው የምንከተለው። ሲያስፈልግ ምልክቶች እኛን ይከተሉናል። ልክ እንደዚሁ ምልክት አሳዳጅ የሆኑ ሰዎች አሉ። ምልክት አሳዳጅ የሆኑ ሰዎች ምልክቶች ባሉበት፣ ተአምራቶች፣ ግርግሮች ባሉበት ቦታ አይጠፉም። ትምህርት ተማሩ አይወዱም። የእግዚአብሔርን ቃል አጥኑ አይወዱም። ስለዚህ የቤተ ክርስቲያን መደበኛዋ የመዝራትና የማጨድ ህጓ ምንድን ነው? የመዝራትና የማጨድ ህጓ ምንድን ነው ስንል የቤተ ክርስቲያን መደበኛ ስራዋ ስብከተ ወንጌል ነው። የቤተ ክርስቲያን መደበኛ ስራዋ እረኝነት ነው። የቤተ ክርስቲያን መደበኛ ስራዋ ሰዎችን ለንስሐ ማብቃት ነው። የቤተ ክርስቲያን መደበኛ ስራዋ ምዕመናን የት ገቡ የት ወጡ ብላ መቆጣጠር ነው።
የቤተ ክርስቲያን መደበኛ ስራዋ ያዘኑትን ሰዎች ማጽናናት ነው። በየቀኑ ሳይከፉ የሚውሉ ምዕመናን የሉም። በየቀኑ ግን አይታመሙ። በየቀኑ ግን ማጽናናት ያስፈልጋቸዋል። በትግል ዓለም ላይ ስላሉ መበረታታት ይገባቸዋል። ይልቁንም ለአንዲት ቤተ ክርስቲያን ወሳኝ የነበሩ የምስረታ ወሳኝ የነበሩ የአዕማድ አገልግሎቶች አሉ። ይሄ በኤፌሶን በምዕራፍ 4 ላይ የምናነበው ነው። አንዲት ቤተክርስቲያን፣ አንድ የተሟላች ቤተክርስቲያን እነኚህ ነገሮች አሏት እንላለን። ኤፌሶን ምዕራፍ 4 ቁጥር 11 ላይ እንዲህ ይላል፣ እርሱም አንዳንዶቹን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪዎች፣ ሌሎችን እረኞች እና አስተማሪዎች እንዲሆኑ ሰጠ ይላል። አምስት ክፍሎች ናቸው ያሉት። አምስት ቢሮዎች ናቸው ያሉት። ሐዋርያ፣ ነብይ፣ ሐዋርያት፣ ነቢያት፣ ወንጌል ሰባኪያን፣ እረኞችና አስተማሪዎች። በነቢያትና በሐዋርያት መሰረት ላይ ታንጻቸዋል ስለሚል ነቢያትና ሐዋርያት የመሰረት አገልጋዮች ናቸው። የመሰረት አገልጋዮች ናቸው። በነቢያት ትንቢት፣ በሐዋርያት ስብከት ቤተክርስቲያን ተመስርታለች። ያንን የሐዋርያትን ቦታ አሁን ሊይዝልን የሚችል ግለሰብ ሳይሆን የሐዋርያትን ቦታ ሊይዝልን የሚችል ሲኖዶስ ነው። በመንፈስ ቅዱስ የሚመራ የቤተ ክርስቲያን አባቶች ህብረት ነው። የቤተ ክርስቲያን ግን ቀጣዮቹ ዋናዎቹ ስራዎቿ ምንድነው? ወንጌል ሰባኪ ነው። ወንጌል ሰባኪ ልብ አድርጉ፣ እደጅ ያለውን ሰው ስቦ ያመጣል። ከዛ በኋላ ማን ይቀበለዋል? እረኛው ይቀበለዋል። አንተ ማረፊያ እዚህ ጋር ነው፣ አንተ መቀመጫ እዚህ ጋር ነው፣ ስትወጣና ስትገባ አሳውቅ ይለዋል። አስተዳዳሪ ማን? የቤተክርስቲያን። የመጣውን ሰው ደግሞ በወንጌል ለአንድ ቀን ተሰብኮ የመጣውን ደግሞ ቁጭ አድርጎ የሚያደላድለው ሰው ደግሞ አለ፣ አስተማሪ ነው። መጻሕፍትን የሚተረጉምለት በቃል መሰረት ላይ የሚተክለው ደግሞ ያስፈልገዋል። ስለዚህ ወንጌል ሰባኪያን እንደ ደወል ናቸው። በአንድ ቀን ትምህርት ሰውን ይዘውት ይመጣሉ። ሰብሳቢ ናቸው። እነሱ ሰብሳቢዎች ናቸው። እንደ አንድ አጨዳ እንውሰደው። የሚያጭዱ አሉ፣ እንደገና ደግሞ የሚወቁ አሉ፣ ጎተራ የሚያስገቡ አሉ። ጎተራ የገባውን ደግሞ እንደገና ደግሞ ለምግብነት የሚያሰናዱ ሴቶች ደግሞ አሉ። ግን አንዱ እህል ነው እኮ ወገኖቼ። አንዱን ምእመን በሚመለከት አንዱ የወንጌል ሰባኪን የሚያመጣው። ብዙ ጊዜ በመምህራን ትምህርት ሰዎች ላይድኑ ይችላሉ። በመምህራን ትምህርት ውሳኔ ላይወስኑ ይችላሉ። ጠንከር ይላል የመምህራን ትምህርት፣ አልገባንም ይላሉ። ሰባኪው ግን ሕይወታቸውን ከእግዚአብሔር ቃል አንጻር ሲቃኘው ይነቃቃሉ። እሱ ማርኮ ያመጣ የገሌ ትምህርቱ ደስ ይለኛል ይላሉ። ሰባኪው ነው። ሰባኪው አምጪ ነው። እግዚአብሔር አሰራሩ አይገርማችሁ? አምጪ ነው። የመጣውን ሰው ደግሞ በአባትነት በኃላፊነት የሚቀበላል። እረኛው ነው። እሱ ደግሞ አስተዳዳሪው ነው። ከዚያ በኋላ ደግሞ አስተዳዳሪው ደግሞ ለማን ይሰጠዋል? በል ይህንን ሰው በደንብ አሳድገው ብሎ ለመምህሩ ይሰጠዋል። መምህሩ ደግሞ ብሉያቱን፣ ሐዲሳቱን፣ ሊቃውንቱን እያለ ደግሞ ያስተምረዋል። ስለዚህ መደበኛ የቤተክርስቲያን አገልግሎቶች እነኛ አምስት ቢሮዎች ያሉት ነው። በዛ ላይ እግዚአብሔር ሌሎች ጸጋዎች ቢጨምርስ እንዴ? እግዚአብሔር ሰጥቶን ምን አንቀበልም የምንለው ምን አለን? በደስታ ነው፣ በደስታ ነው። እንደውም ቤተክርስቲያን ድውያንን በሚመለከት በተአምራት ብቻ አይደለም ወገኖቼ፣ በምስጢራት ደረጃም ታከናውናለች። ምስጢረ ቀንዲል የምንለው ለህመምተኞች የሚደረግ የዘይት አገልግሎት ነው። በቅብአ ቅዱስ አማካኝነት የሚደረግ ፈውስ ነው፣ ፈውስ ነው። ስለዚህ የተአምራት አገልግሎቶችም ሁል ጊዜ በመደበኛነት ለህሙማን በመጸለይ ይቀጥላሉ ማለት ነው። አንዱ ጸጋ ከአንዱ ጸጋ አይበልጥም፣ አይበልጥም። ሁሉም ጸጋ እኩል ነው። ነገር ግን በጸጋችን ላይ ባሳየነው ትጋት ዋጋችን ለየራስ ይሆናል። በጸጋችን ላይ ባሳየነው ትጋት ዋጋችን ምን ይሆናል? ለየራስ ይሆናል። ዋጋችን ከፍና ዝቅ ሊል ይችላል። ይሄ ብቻ አይደለም።
እግዚአብሔር አንድን ጸጋ ሲሰጥ የአንድ ጸጋ በብዙ ጸጋዎች ውስጥ የሚያገለግል እንጂ ተነጥሎ አንድ ቤተክርስቲያን የሚከፍት አይደለም። ብዙ ጊዜ የማንረዳው ይሄንን ነው። እግዚአብሔር የጸጋ ስጦታዎችን እንደ አካል ክፍሎች ነው የሰጠን። ከአካል ክፍሎች እጅ ለብቻ የመኖር እፈልጋለሁ ተገንጥሎ እዛ ጋር ቢወድቅ ምን መሆን ይችላል? ቀጥሎ ከመድረቅ ከመበስበስ ውጭ ምን መሆን ይችላል? አንድ ጸጋ ሰው ይዞ ይሄ ጸጋ አለኝ ብሎ የራሱን ህብረት የራሱን ቤተክርስቲያን ቢመሰርት አንድ የሰውነት ክፍል ይዞ እኔ ብቻዬን እኖራለሁ እንደማለት ነው። ለምን ስንል ጸጋ የተሰጠው ለቤተ ክርስቲያን ነው፣ ለህብረት ነው የተሰጠው። ስለዚህ አንድ ጸጋን ይዞ ሰዎች እኔ መፈወስ ነው ስጦታዬ ብለው የፈውስ ቤተክርስቲያን ማቋቋም አይችሉም፣ አይችሉም። የኔ ጸጋዬ እንደዚህ ነው ትንቢት መናገር ነው ብሎ የትንቢት ጉባኤ ማቋቋም አይችሉም። የትንቢት ጉባኤ ማቋቋም አይችሉም። ለምን ስንል የጸጋ ስጦታ የተሰጠው ለአካሉ እንጂ ለግለሰብ አይደለም። አካሉን ማዳበሪያ ነው እግዚአብሔር የሰጠው። የኔ ጸጋ ብቻው ምን ማድረግ አይችልም። ሌሎች ጸጋዎች አብረው መጨመር አለባቸው። እኔ ወንጌል ሰባኪ ከሆንኩኝ እረኛ ያስፈልጋቸዋል፣ እንደገና መምህራን ያስፈልጓቸዋል ማለት ነው። እኔ እረኛ ከሆንኩኝ ደግሞ እረኝነት እኮ ብቻውን በቂ ነው፣ የቤተክርስቲያን መሪ መሆን በቂ ነው ብሎ ሌላውን መግፋት የለበትም። የሚስብለት ወንጌል ሰባኪ ያስፈልገዋል። የሚተክልለት ደግሞ አስተማሪ ያስፈልገዋል። እንደዚሁም አስተማሪው ደግሞ ዋናውን መጽሐፍትን ይዣለሁ ስለዚህ በቂ ነው፣ ብሉይ ኪዳንን ከዕብራይስጥ ተነስቼ ሐዲስ ኪዳንን ከግሪክ ተነስቼ እኮ የምተረጉም ሰው ነኝ በቂ ነው ማለት አይችልም። ምክንያቱም ሌሎችን በቋንቋቸው አናግሮ የሚስብለት ሰባኪ እንደገና ደግሞ የሚያስተዳድርለት፣ ማስተማር መቻል ማለት ማስተዳደር መቻል ማለት አለ። በጣም ልዩነት አለው። ሰውን እንደ አመሉ የሚይዝለት ደግሞ እረኛ ያስፈልገዋል። ስለዚህ በአካሉ ውስጥ ሲገባ የኛ ጸጋ ትልቅ ይሆናል። ልብ አድርጉ። አንድ የእሳት ፍም ብቻዋን ብትቀመጥ ቶሎ ትከስማለች፣ አመድ ትሆናለች። ሌሎች ጋር ብትደባለቅ ግን ግለቷን እያሰፋች እየተስፋፋች ነው የምትመጣው። ልክ እንደዚህ የተነጠለች ፍም ማለት ነው። አንድ ጸጋን ይዞ ብቻዬን እቀጥላለሁ ማለት የተነጠለ ፍም ማለት ነው። ከሌሎች ጋር ሲሆን ግን ከሰሉ እየሰፋ ግለቱ እየሰፋ እሳቱ እየሰፋ ይመጣል ማለት ነው። እነኚህ ያነሳናቸው ወገኖቼ ጸጋን በሚመለከት የጸጋ ስጦታ በጣም መሰረታዊ ነገር ነው ያነሳነው። መሰረታዊ ነገር ነው ያነሳነው። እነኚህ ነገሮች በጣም ልናስባቸው ይገባል። ምክንያቱም ዛሬ የሚከፍሉም የሚያለያዩም ጉዳዮች ናቸው። አንድ ለመሆንም ደግሞ በዚህ መሰረት መቃኘት ያስፈልገናል። የቆሮንቶስ ቤተክርስቲያን ባጭሩ ጸጋ የበዛላት ግን ጸጋን ያድፋፋች ቤተክርስቲያን ናት። አንድ የሚባል ነገር አለ። ልብ የሚመጣው በ40 ዓመት፣ ገንዘብ የሚመጣው በ20 ዓመት ይባላል። ገንዘቡ ካለቀ በኋላ የምናድፋፋው ጸጋ ሊሸሽ ይችላል። የዛን ጊዜ ማስተዋል ቢመጣ ጥቅም የለውም። ለምን? በጸጋ የተሰጠንን ነገር ካጣነው በኋላ በዋጋ መመለስ አንችልም። በጸጋ የተሰጠንን ነገር ካጣነው በኋላ በልፋት በጥረት በንዴት መመለስ አይቻልም። ጸጋ ጸጋ የሆነው ርካሽ ስለሆነ አይደለም፣ እኛ መግዛት ስለማንችል ነው። ጸጋ ጸጋ የሆነው ርካሽ ስለሆነ አይደለም፣ እኛ መግዛት ስለማንችል ነው። ስለዚህ አክብረን ጸጋችንን መያዝ አለብን። አክብረን በጸሎት ልናጠናክረው፣ በእውቀት ልናጠናክረው፣ በምክር ልናጠናክረው፣ በማመን የቀደሙን ሰዎችን ቡራኬ በመቀበል ልናጠናክረው ይገባናል። ጸጋ ማለት እንደ ኩሬ ውሃ በአንድ ቦታ የረጋ አይደለም። ጸጋ ግለቱን የሚጨምር የእግዚአብሔር ወንዝ ነው። ፍሰቱን የሚጨምር የእግዚአብሔር ወንዝ ነው። ሙላቱን የሚጨምር የእግዚአብሔር ወንዝ ነው። ስለዚህ ጸጋችሁን አክብሩ፣ ጸጋችሁን ለዩ። ጸጋችሁ ብቻውን ሁሉን ይሰራል ብላችሁም አታስቡ። የሌሎችንም ጸጋ ፈልጉ፣ የሌሎችንም ጸጋ ተቀበሉ። ጥሩ። ይሄ ከሆነ አንዳንድ ጊዜ ሰዎች የሚያስፈራሩት ነገሮች አሉ። የሚያስፈራሯቸው ነገሮች አሉ። የኔን ጸጋ ብትቃወም፣ የኔን ጸጋ ብትነቅፍ መንፈስ ቅዱስን እየሰደብክ ነው ያለው፣ መንፈስ ቅዱስን እየተቸህ ነው ያለው ብለው ሊያስቡ ይችላሉ። አንድ ጸጋ ትክክለኛ አካሄድ የሚኖረው የመጀመሪያው ለእግዚአብሔር ክብርን ሲሰጥ ነው። ለእግዚአብሔር ክብርን ሲሰጥ ነው። የምንሰማቸው ነገሮች አሉ። ፈውሻለሁ የሚሉ ሰዎች አሉ። ነፃ አውጥቻለሁ። በጣም ከባድ ነገር ነው ወገኖቼ። በጣም ከባድ ነገር እኮ ነው ወገኖቼ። ስንሰማው እንኳ ያልነው ያህል ያስደነግጣል። የሚፈውስ እግዚአብሔር ነው። ነፃ የሚያወጣ እግዚአብሔር ነው። ይሄ ብቻ አይደለም ወገኖቼ። ሰዎች እንኳ ያለፈ ክብር ወደኛ ሲያመጡ ክብርን ለባለ ክብሩ መመለስ አለብን፣ መመለስ አለብን። ምክንያቱም ሰዎች ጌታ እንኳ ተአምራት በምድር ላይ ሲያደርግ በዛ ዘመን የነበሩ ሰዎች፣ በአምላክነት ያልተቀበሉ ሰዎች ለሰው ልጅ እንደዚህ አይነት ጸጋ የሰጠውን እግዚአብሔርን አመሰግኑ ነው የሚለው። በዛ ዘመን የነበሩ ሰዎች ጌታ ተአምራት እያደረገ ለእግዚአብሔር ክብር ይሰጡ ነበር ይላል። እግዚአብሔርን አመሰገኑ። ሰዎች ላላቸው ጸጋ እግዚአብሔርን ማመስገን አለብን። በእርግጥ በጸጋቸው እንደተጠቀምን ብንነግራቸው ምናልባት በጸጋቸው የሚነቅፏቸው ሰዎች ስላሉ ማበረታቻ ይሆናል፣ ልብ መጠገኛ ይሆናል። ነገር ግን ሁልጊዜ ክብርን ለእግዚአብሔር መስጠት አለብን፣ መስጠት አለብን። ጓደኛችን ወዳጃችን ብዙ ገንዘብ ይዞ በምሽት ሲሄድ የምናደርገው ምንድን ነው? ቢያንስ አድርሼ ልመለስ ነው የምንለው። መንገድ ላይ ሰው እንዳይተናኮለው። ጸጋ የያዙ ሰዎች፣ ሀብት የያዙ ሰዎች ጥበቃ ያስፈልጋቸዋል፣ ጥበቃ ያስፈልጋቸዋል። የምንጠብቃቸው ለራሳችን ስንል ነው፣ ለራሳችን ስንል ነው። ምክንያቱም ጠላት እነሱን አጥፍቶ ጸጋውን አብሮ ማጥፋት ይፈልጋል። ስለዚህ ባለጸጋዎችን መጠበቅ አለብን፣ መጠበቅ አለብን፣ መከለልም አለብን። ለዚህ ነው ሐዋርያው ትናንትና ባየነው ክፍል ላይ በአንደኛው ቆሮንቶስ ምዕራፍ 9 ላይ ስለ ሐዋርያነቱ ሲናገር ሐዋርያነቱን የተጠራጠሩ ሰዎችን ሲያነሳ ምዕራፍ 9 ቁጥር 2 ላይ የሐዋርያነቴ ማህተም በጌታ እናንተ ናችሁና ለሌሎች ሐዋርያ ባልሆን ለእናንተ ምንም ቢሆን ሐዋርያ ነኝ። ጳውሎስ ሐዋርያ አይደለም ሊሉ ይችላሉ። ግን እኔ ሐዋርያ የሚሰራውን ስራ አልሰራሁም ወይ? ቢያንስ ቤተክርስቲያን ተክያለሁ፣ ቢያንስ እናንተን በወንጌል አሳምኛለሁ። ሌሎች ባይቀበሉት የተጠቀማችሁት እናንተ ለምን አትቀበሉም? ስለ አገልጋዮች ብዙዎች ምንም ይበሉ፣ የተጠቀሙት ሰዎች እንዴት አይቆሙ? የተጠቀሙት ሰዎች እንዴት ዘብ አይቆሙ? ወገኖቼ እንጀራ የምንበላበት መስሪያ ቤት እኮ ሊዘጋ ነው ሲባል እንረበሻለን፣ ሰልፍ እንወጣለን። ቃለ ሕይወትን ያገኘንበት፣ ቃለ ጽድቅን ያገኘንበት፣ ቃለ በረከትን ያገኘንበት ደግሞ ጸጋ ሊዘጋ ሲል ለምን ማለት አለብን? ህዝባችን ለምንድን ነው ጸጋ ያላቸውን ሰዎች ሁልጊዜ እየሸኘ የሚመለሰው? ለምንድን ነው? ልብ አድርጉ ወገኖቼ። ይሄኛውን ካልተቀበላችሁ ሌላ ሰው ልክላችሁ አይልም እግዚአብሔር። የላከውን መቀበል ግዴታ ነው። እግዚአብሔር አማራጭ የለውም። ይሄን ካልተቀበላችሁ እስኪ ልሞክራችሁ ደግሞ ይሄንን አይልም እግዚአብሔር። በጣም ልናስተውል ይገባል። በጸጋቸው የተጠቀምንባቸው ሰዎች ዛሬ እንደምንም ሲወገዙ፣ እንደምንም ሲነቀፉ፣ ምንም አስተዋጽኦ እንዳላደረገ ሰው ይሄ ሁሉ ውርጅብኝ ሲወርድባቸው የሚቆጭ የለም። ግን እኛ ባንቆጭ ይቀርብናል። የሚቆጭላቸው አምላክ ግን አለ አለ ወገኖቼ። ይህንን በመዝሙረ ዳዊት ምዕራፍ 104 ላይ አስደናቂ ነገር ሁል ጊዜ ይገርመኛል ሳየው። መዝሙር 104 ቁጥር 14 ላይ ምን ይላል? የቀባኋቸውን አትዳሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም። ስለ እነርሱም ነገስታትን ገሰጸ፣ በምድር ላይ ራብን ጠራ፣ የእህልንም ኃይል ሁሉ ሰበረ፣ በፊታቸው ሰውን ላከ፣ ዮሴፍ ለባርነት ተሸጠ ይላል። እግዚአብሔር የቀባቸው ሲነኩ ከነገስታት ጋር ይጣላል። ሰው ግፍ ያደርግባቸው ዘንድ አልፈቀደም ነው የሚለው። ይሄ ብቻ እንዳይመስላችሁ፣ በምድር ላይ ረሃብን ጠራ፣ የእህልንም ኃይል ሁሉ ሰበረ። ረሃብ ማጣት ነው። የእህል ኃይል መሰበር ደግሞ ምን ድረስ እንበላለን፣ ጉልበት የለም፣ ዝም ብሎ መዛል፣ በልተን እንዳልበላ መድከም ማለት እኮ ነው። እግዚአብሔር የእህልን ኃይል ይሰብራል። ስለማን? ስለቀባቸው። ስለዚህ ስለ እግዚአብሔር ስለቀባቸው ሰዎች ይገደዋል፣ ይገደዋል ወገኖቼ። ቢደክሙ እንኳ እግዚአብሔር መንግስት እንኳ ሲደክሙ ጡረታ ያወጣል። መንግስት እንኳ ሲጎዱ ቦርድ ያወጣል። እግዚአብሔር ከዛ በላይ ነው። ከዛ በላይ ነው። ደከሙ ብሎ የሚጥል አምላክ አይደለም። እንደ ሰባራ ገል ተጠቅሞ የሚወረውር አምላክ አይደለም። ዋስትና ያለው አምላክ ነው። እግዚአብሔርን ማገልገል ዋጋ ያለው የሆነው ለዚህ ነው፣ ዋስትና ስላለው ነው። ስለዚህ ይህንን ሐሳብ ከያዝን፣ ይሄ በጣም መሰረታዊ የሆነ የጸጋ ስጦታዎችን በሚመለከት መሰረታዊ የሆነ ሐሳቡን ከያዝን ወደ ምዕራፍ 12 መግባት እንችላለን። ወደ ምዕራፍ 12 መግባት እንችላለን። ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 3 ቅድም ያነበብነው። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። ስለ መንፈሳዊ ነገር። ስለዚህ መንፈሳዊ ነገር ምንድን ነው? የጸጋ ስጦታ ነው። የጸጋ ስጦታ መንፈሳዊ በመሆኑ ለስጋዊ አገልግሎት መዋል አይችልም። ለዚህ ነው በመንፈሳዊ ዓለም ላይ በስጋ መሳሪያ መጠቀም እንደማይቻል። በመንፈሳዊ ዓለም ላይ በስጋ መሳሪያ መጠቀም አይቻልም። ጴጥሮስን ያለውን ታስታውሳላችሁ። ሰይፍ በመዘዘ ጊዜ ሰይፍህን ወደ አፎቱ መልስ። ሰይፍ የሚያነሱ በምን ይወድቃሉ? በሰይፍ ይወድቃሉ። ምን ማለት ነው? ቅድም ጸልይ ብዬ ነበረ፣ አልጸለይክም። ለጸሎት ሰንፈ ለሰይፍ ተጋ። ስለዚህ በሰይፍ ከመጣ ህጉ የበለጠ ሰይፍ ያለው ያሸንፋል። በጸሎት ከመጣህ ግን ያለ ኃይል መመጣጠን ታሸንፋለህ ነው። ስለዚህ አገልግሎት መንፈሳዊ ነው። በመንፈሳዊነት ነው የሚቀጥለው። አንዳንድ ጊዜ የጸጋ ስጦታዎቻችንን ለመከላከል ስንል ስጋዊ ነገር ውስጥ እንገባለን። ስጋዊ ትግል ውስጥ እንገባለን። ስጋዊ ሙግት ውስጥ እንገባለን። መንፈሳዊ ነገር የሚቀጥለው በመንፈሳዊነት ነው። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። ስለዚህ የጸጋ ስጦታ መንፈሳዊ ነው። እድሜውም የሚረዝመው በመንፈሳዊነት ነው። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። እግዚአብሔር ከአሕዛብ አማልክት ልዩ የሚያደርገው ምንድን ነው? የአሕዛብ አማልክት የአፍ ቅርጽ አላቸው፣ ግን ድምፅ የላቸውም። እግዚአብሔር ግን የሚናገር አምላክ ነው። የምንጽናናው ለዚህ ነው። የምንመከረው ለዚህ ነው። የምንገሰጸው ለዚህ ነው። እግዚአብሔር የሚናገር አምላክ መሆኑ ነው። ምክንያቱም አሕዛብ ጣዖቶቻቸውን ፈጥረውናል ነው የሚሉት አይደል እንዴ? እንዴት ታዲያ አምላክ ከሱ የሚበልጥ ነገር ይፈጥራል? የማይናገሩ ጣዖቶች የሚናገር ሰው እንዴት ፈጠሩ? ተናጋሪ አምላክ የሚናገሩ ሰዎች ፈጠረ። ስለዚህ የእግዚአብሔር አምላክነቱ እኛ ጋር ማስረጃ አለ። እኛ እንሰማለን፣ አምላካችን ስለሚሰማ ነው። እኛ እንናገራለን፣ የፈጠረን ስለሚናገር ነው። ምን ማለቱ ነው? ሐዋርያው ለምን አነሳ ይሄንን? ለምን አነሳ? የጸጋ ስጦታዎቻቸውን በሚመለከት እግዚአብሔር ሊናገራችሁ ይፈልጋል። እግዚአብሔር ሊመክራችሁ ይፈልጋል። ቀጥሎ ያለውን ስሙ ነው ሐሳቡ። ከአንዳንድ ሁኔታ የተነሳ ደግሞ መንፈስ ቅዱስ ሳይለየን አይቀርም፣ ኧረ ጥሎን ሄዷል የሚል ጭንቀት ደግሞ እንዳይገባቸው ቀጥሎ ያለውን ይናገራል። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። መንፈስ ቅዱስ ተለይቶ ነው ብላችሁ የምታስቡ ከሆነ አይ መንፈስ ቅዱስ ቢለያችሁማ ኢየሱስ ጌታ ነው ለማለት አቅም አይኖራችሁም። የኢየሱስ ክርስቶስን የባህሪ አምላክነት የተቀበላችሁት መንፈስ ቅዱስ ስላገዛችሁ ነው። እውነትም ነው ወገኖች፣ መንፈስ ቅዱስ ካላገዘን በቀር የክርስቶስን የባህሪ አምላክነት መቀበል አይቻልም፣ አይቻልም። ብዙዎች አልቻሉም።
የታሪክ ምሁራኖቹ ክርስቶስ በአንድ ዘመን የነበረ አንድ ሰው የታሪክ አካል ብቻ ነው ብለው ተቀብለውታል። ሌሎቹ ደግሞ ነብይ ብቻ ነበር ብለው ተቀብለውታል። ለአንድ ዘመን ብቻ ደግሞ የሚወክል የወቅቱ መልእክተኛ ነበር የሚሉም አሉ። እንደ ባሃውላ እምነት ተከታዮች በዛ ዘመን ላይ ያገለገለ ነው፣ ቀጥሎ ደግሞ በሌላ ሲመጣ ደግሞ ይተካል ነው። እንደ አንድ ነብይ አገልግሎት የአንድ ዘመን አገልጋይ ያደርጉታሉ። ክርስትና ልዩ የሚያደርገው ኢየሱስ ክርስቶስን የባህሪ አምላክነቱን መቀበላችን ነው። ይህን የምታምኑ ከሆነ የመንፈስ ቅዱስ ድጋፍ አላችሁ። ግን የጸጋ ስጦታችሁን አሁንም ማሰብ አለባችሁ። መንፈስ ቅዱስ አላችሁ፣ ያ መንፈስ ቅዱስ ደግሞ የጸጋ ስጦታ ሰጥቷችኋል እያለ ጸጋቸውን በሚመለከት ቀጥሎ ሊመክራቸው ነው የሚፈልገው። ቁጥር 4 ላይ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አንድ የሚያደርገን ጸጋችን አይደለም። አንድ የሚያደርገን የጸጋ ምንጫችን አንድ ነው፣ እሱም መንፈስ ቅዱስ ነው። መንፈስ ቅዱስ የጸጋ ግምጃ ቤት ነው። መንፈስ ቅዱስ የጸጋ ሀብት ያለው ነው። መንፈስ ቅዱስ የጸጋ ግምጃ ቤት ያለው ነው። መንፈስ ቅዱስ የጸጋ ሀብት ያለው ነው። ይህንን ቃል እየያዝን ነው ቀጣዩን ክፍል ለማየት የምንሞክረው። ስላስተማረን ነገር እግዚአብሔርን እናመሰግናለን። የጸጋ ስጦታዎችን በሚመለከት በዘመናችን ብዙ አይነት እሳቤዎች አሉ። እነኛን ነበር ስናይ የነበረው። ጸጋ ስጦታን በሚመለከት እኛም በውስጣችን የሚሰሙን ነገሮች አሉ። ያንን ነበረ ስናይ የነበረው። በቀጣዩ ክፍል ምዕራፍ 12 ላይ ያሉትን አለፍ አለፍ እያልን ክፍሉን ለማየት እንሞክራለን። ስለረዳን በእውነትም ስላስተማረን ራሳችንን ዙሪያችንን ደግሞ እንድናይ አቅም ስለሆነን የእግዚአብሔር አምላካችን ስም ብሩክ ቅዱስ ይሁን። እየጸለይን የተማርነውን በልቡናችን እንዲያሳድርብን እየለመንን እንፈጽማለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ጊዜ በጎ ስለሆነው ስለ አንተ በረከት ሕያው ስለሆነ ቃልህም እናመሰግንሃለን። ጊዜውን ሰዓቱን በመንፈስ ቅዱስ አቤቱ ባርክ። ጸጋህን በረከትህን ለባሪያዎች አብዛልን። የሰጠህንን ጸጋ እንድንለይ፣ በተሰጠን ጸጋ እንድንተጋ፣ በተሰጠን ጸጋም ደግሞ አንተን አክብረን ለማለፍ እንድንበቃ ጸጋህን አብዛልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።